ደራሲው። ደራሲ በዓሉ ግርማ። ተራኪዎች አንተነህ አስረስ ዮብዳር፣ ብሌን ሳሙኤል፣ ቤርሳቤህ ፈረደ እና ሌሎችም። ማጀቢያ ሙዚቃ ሮቤል ነጋሽ። ምስልና ድምፅ ውህደት አምባው ደሳለኝ።
እኩለ ሌሊት አልፏል። ደራሲው ሲራክ ዝም ብሎ አፍጧል። እንደ ጅረት የሚፈስ ሐሳብ፣ እሳታዊ ቃላት፣ ነበልባላዊ አረፍተ ነገሮች። ምንም። ከፊቱ ያለው ባዶ ነጭ ወረቀት አፉን ከፍቶ የሚያዛጋበት፣ የወረቀቶቹ መስመሮች ከዓይኖቹ ስር እየደነሱ የሚስቁበት መሰለው። ተሰጥኦ የሚባለው ነገር ለካ ስቃይ ይኖሯል አለ። ግንባሩን፣ ማጅራቱን፣ ማጅር ግንዱን አሸ። የተፈጠረ ተአምር አልነበረም። ኪነታዊ እውነት ከነምሉ ውበቷ አልተከሰተችለትም። ቃላት እንደ ፈርጥ እየተንቦጎቦጉ ወረቀቱ ላይ አልደነሱም። የገደል ማሚቶ ብቻ ሆነበት። እጭ፣ ድሮውንስ የፈጣሪን ሚና ማን ተጫወት አለኝ? ወይንስ ሰው የፈጣሪን ሚና ለመጫወት ሲሞክር የሚቀኑ መላእክት የፈጠራ ችቦዬን ነጠቁኝ? እንኳን ደስ አላቸው። ክንፎቻቸውን ከአጥናፍ እስከ አጥናፍ ዘርግተው እምቢልታቸውን እየነፉ ከአድማስ አድማስ በመርገጥ ይደንሱ። ከፈለጉም ከጠረፍ ጠረፍ እየተራወጡ ከሳጥናኤል ሰራዊት ጋር ጦርነት ገጥመው በደም ዝናብ ዓለምን ያጥለቅልቋት። ከሰይፎቻቸው መፋጨት የሚወጣው ብልጭታ ፀሐይን የኩራዝ ብርሃን ያስመስላል። የሳጥናኤልን አንገት የሳተው የሚካኤል ሰይፍ ጨረቃን እንደ ቡሄ ዳቦ ለሁለት ገምሶ ይጣላት። የፈረሶቻቸው ኮቴ ከዋክብትን ረግጦ እንደ ጤዛ ያርግፋቸው። ክንፎቻቸው እየተጋጩ ተሰምቶ የማይታወቅ ነጎድጓድ ይውረድ፣ ምጽአት ይምጣ። ደረቅ ንፋስ በኃይል ይነፍሳል፣ ያቃስታል፣ ያፏጫል። የመንደሩ የቆርቆሮ አጥሮች፣ የተሰበሩ መዝጊያዎች፣ በሮችና የተነቀሉ የቤት ቆርቆሮች እያተራመሰ ያ ልማደኛ የጎረቤት ውሻ ያለማቋረጥ ያላዝናል። ሁልጊዜም ያላዝናል። አይጮህም፣ እንደ ውሻ አይጮህም። ጅብ አጠገቡ ሲጮህ እሱ ያላዝናል። ከጎረቤት አንዲት ኪዮስክ ውስጥ የሚኖሩ አሮጊት ያረጀው አጥንታቸው እስኪንቋቋ ድረስ ይስላሉ። ዘውትር ይስላሉ። ደረቅ ሳል ይስላሉ። ትንፋሻቸው ቁርጥ እስኪል ድረስ ይስላሉ። ሰፈሩ ከአሮጊቷ ጋር አብሮ ይስላል፣ ይጨነቃል። ከውሻው ጋር አብሮ ያላዝናል። ከነፋሱ ጋር ያፏጫል። ከሰማዩ ጋር ያጉረመርማል። ከደራሲው ጋር ያነጥሳል። ከደራሲው ባለቤት ጋር ያንኮራፋል። ከደራሲው ልጅ ጋር ይቃዣል። ሚስቱ ጽጌ ኃይለማርያም ከእንቅልፏ ነቅታ መጥታ ብቅ አለችበት። አያት፣ አየችው፣ ተያዩ። ምንም አላለችውም። እሱም ምንም አላላትም። ዝንፍልፍል እያለ ከሚወርደው ጥቁር ሉጫ ፀጉሯ ላይ ሻሽ አይረጋም። ጠይም አሳ መሳይ ብትሆንም ጠቆር ብላ ታየችው።
ቦግ ቦግ የሚሉት አይኖቿ ይበልጥ ቦግ ብለው አፈጠጡበት። እንደ ባህላዊ የቤተ ክርስቲያን ስዕሎች አይን ብቻ ሆና ታየችው። በመገረም ራሷን ነቅንቃ ዝም ብላ ወደ መኝታዋ ተመልሳ ሄደች። ሰላም የሰፈነበት እንቅልፍ የሚተኙ የታደሉ ናቸው። መልካም እንቅልፍ ያደርግልሽ አለ በልቡ። ተመልሶ ከወረቀቱ ጋር መፋጠጥ ገባ። ነጩ ወረቀት ነጭ ነበር። መስመሮቹ ሰይጣናዊ ሳቅ የሳቁበት መሰለው። ሐሳቡን መሰብሰብ ስላቃተው ተናደደ። ወረቀቱን በንዴት ቡጭቅጭቅ አድርጎ ጣለው። ብቸኛው ጅብ ይጮኻል። የመንደር ዶሮዎች በየቆጣቸው ይንጫጫሉ። ውሻው ያላዝናል። ሌሎች የመንደር ውሾች እየተቀባበሉ ይጮኻሉ። አሮጊቷ ደረቅ ሳላቸውን ይስላሉ። ደረቅ መብረቅ ሰማዩን ይሰነጥቃል። የኮረንቲው መብራት ብልጭ ድርግም ብልጭ ድርግም ይላል። የሰፈሩ ሰካራም አቶ ብርሌ ደጎ
ሰው በላው ጎንደሬ
እያለ ይጮኻል።
ሺ ገዳይ የጎንደሬቷ ልጅ አጼ ፋሲል ግንብ ላይ ቆሜ ምንትዋብ ሰገነት ላይ ወጥቼ ቁልቁል ብሸና ማናባቱ ይጠይቀኛል? ሰው በላው ጎንደሬ። መቅደላ ላይ ቆሜ ሺ ብጠጣ የአባይ ልጅ ውሃ ጠማው። መተማ ወርዶ ቅንጥስ ብጥስ ቅንጥስ ብጥስ ዘራፍ ዘራፍ ዘራፍ።
ይቆይ ይቆይና ደግሞ
በአብዮት አምላክ በደርጉ በደርጉ ይዣችኋለሁ
ይላል ጎረቤቱን ሁሉ። ሐጂ ሙስጠፋ ቤት ወዳጃው ደርቷል።
የአባትህ ከራማ ይታረቅህ።
አሜን አሜን አሜን።
የእናትህ ከራማ ይታረቅህ።
አሜን አሜን አሜን።
ሼህዬ ደጉ ያስታውስህ።
አሜን።
ምቀኛ ሸረኛውን ያዝልህ።
አሜን።
የቢስ ንግድ ላንተ ይሁን።
አሜን።
አቦ በፒያሳ ሱቅ ክፈትበት።
አሜን።
አቦ በቸርችል ጎዳና መኪና ንዳበት።
አሜን።
በ4 ኪሎ ፎቅ ስራበት።
አሜን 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 አሜን። ደራሲው አቦል ቡና ሸተተው። ዕጣኑ ቡልቅ ቡልቅ ሲል ታየው። የቄጤማው ጉዝጓዝ፣ የጫቱ ክምር ባይኑ መጣ።
አቦል ጀባ በረካ ጀባ።
ከራማው የሐጂ ሙስጠፋን ቤት ታርቆታል። ምርቃቱ አብቅቶ እርግማኑ ይወርድ ጀመር። ሲራክ በይበልጥ ጆሮ ቆመ።
ሸረኛውን ያዝልን።
አሜን።
ምቀኛውን ያጥፋልን።
አሜን።
በላውን ተበሪድ አድርግልን።
አሜን። ይህችስ እርግማን ለእኔ ሳትሆን አትቀርም አለ ሲራክ።
ኪነት ጀባ፣ ድርሰት ጀባ፣ የድርሰት ከራማውን አቅርብልን፣ ችቦውን አንድድልን፣ አሳየን ውበት አቦ
ብሎ ወደ ድርሰቱ ተመለሰ። ባዶው ነጭ ወረቀት ላይ ምን ቢያፈጥ ባዶ ነጭ ወረቀት እሱ ላይ መልሶ ከማፍጠጥ ሌላ የሆነ ነገር የለም። ከፍልሚያው መድረክ ራቅ ለማለት አስቦ ተነሳ።
ከተፋፋመ ጦር ሜዳ አንዳንዴ ገለል ማለት ተአምር ሳይሰራ ይቀራል
አለ። እንደ እርኩም አጎንብሶ ከጠረጴዛው እየራቀ ሄደ። የጠፋ ዕቃ እንደሚፈልግ ሰው ሁልጊዜም መሬት መሬት እያየ ነው የሚሄደው። ቀና ሲል በድንገት የራሱን መልክ ግድግዳው ላይ ካለው መስታወት ውስጥ አየ። ጥላውን እንጂ የራሱን መልክ የሚመለከት አልመሰለውም። የነበረ ሰው ጥላ። ጠጋ አለ ወደ መስታወቱ። ትንንሽ አይኖቹ ቀልተዋል። የንስር አይን የሚመስሉ ትናንሽ አይኖች ናቸው ያሉት። አጭር ፈጣጣ ግንባሩ በትርጉም ቢስ መስመሮች ታርሰዋል። ግንባሩ ሰው ላይ ያፈጣል። የተፈጥሮ ጫካ የመሰለው ጠጉሩ ተንጨፋሮ መላ የጠፋው ቃልቻ አስመስሎታል። አይኖቹ ስር ያሉት ቆዳዎች ተጨማደዋል። የጉንጮቹ አጥንቶች እንደ አለት ቆመዋል። ቀይ ፊቱ በማዲያት ተዥጎርጉሯል። አፍንጫው ብቻ ነው ተገትሮ የቀረው፣ የሕይወትን መዓዛ ለማሽተት የሚንጠራራ ይመስል። ቀጥ ብሎ ወርዶ ከስር ሰፋ የሚለው አፍንጫው እንደ ነፍጠኛ ጎራዴ ሰው ያሽሟጥጣል። ቀጫጭን የብር ዘንግ የመሰለ ሽበት ከጥቁር ፀጉሩ መሃል ብቅ ብቅ ማለት ጀምረዋል። የወጣትነት ዘመኑ ወደ ኋላው እየቀረ ሲሄድ ታየው። የጊዜ ቀስት የሚያመለክተው ወደ አንድ አቅጣጫ ብቻ ነው። ሰዎች ከቶም ወጣት እየሆኑ አይሄዱም አለ። ድንገት ወጣትነት እንደ ጠዋት ጀንበር የሚሞቅ ፈገግታ እያሳየው፣ እንደ ከዋክብት በሚብለጨለጩ አይኖቹ እየጠቀሰውና እንደ ጸዳል የሚያበራ ከብሩህ ተስፋ ሌላ ምንም የማይነበብበት ትኩስ ደም የሚተራመስበት ሳቂታ ውብ ፊት እያሳየው ግለት ባለው ጠንካራ እጁ ጨብጦት በመሰናበት ትከሻውን አገላብጦ ደረቱን ነፍቶ ወገቡን እየሰበቀ እንጥር እንጥር እያለ እንደ ቦና ጥጃ እየቧረቀ ሜዳው እስኪጠበው ድረስ እየፈነደቀ እየራቀ እየጨለለ እንደ ጥላ እየኮበለለ ሲለየውና እርጅና መላጣውን ጥጥ የመሰለ ሽበቱን ባዶ ድዱን ብርሃናቸው ደብዝዞ ጭልጭል የሚሉ የተጨናበሱ ሞጭሟጫ አይኖቹን ዕድሜ ብዙ ትብዝብት የጻፈበትን በደንብ እንዳለፋ ቆዳ የተጨማደደ ኩምትር ጭምድድ ያለ ፊቱን እያሳየው ወገቡ ጎብጦ ሰውነቱ ዝሎ ተመርኩሶ በዱላ ሰውነቱንና ሐሳቡን ማስተባበር አቅቶት እየተንቀጠቀጠ ከንፈሩን መክደም ተስኖት እየተዝረከረከ አገጩን አንጠልጥሎ የሚረግጠውን መሬት አላምን ብሎ መሬት እየከዳውና እርምጃውን እየቆጠረ መጥቶ አጥንታም እጁን ይዘረጋለታል። በቀዝቃዛ እጁ ሊጨብጠው።
ወግድልኝ ወግድልኝ እምብየው።
እርጅና ባዶ ድዱን እያሳየው የሚንቀጠቀጥ አጥንታም እጁን ዘርግቶለት ይቆማል። ወጣትነት ከወንዝ ማዶ እየቧረቀ ይስቃል። ሳቁ ያስተጋባል።
እምብየው እምብየው እምብየው፣ እኔ እጅ አልሰጥም፣ በቃ እጅ አልሰጥም።
የራሱ ድምፅ አስገረመውና ከቁም እንቅልፉ ነቃ። ደራሲው በመጀመሪያ ያደረበት ስሜት አስደነገጠው። ተንቀጠቀጠ። ወደ እርጅና ዕድሜ መግባት ስቃይ አዘል ስሜት መጥቶ አደረበት። እምባ አላፈሰሰም። ይልቅ በሳቅ ፈነዳ። የኮረኮሩትን ያህል ተንከትክቶ ሳቀ። ሳቅ እምባ እስኪወርደው ድረስ። ሳቅና እምባ፣ ደስታና ስቃይ፣ ኪነታዊ ጭንቀት።
ለምንድን ነው ይሄን ሁሉ ስቃይ በገዛ እጄ ራሴ ላይ የማደርሰው? ለምን?
ሕያውነት የሩቅ ገደል ማሚቱ ናት አለ። እንባው እያሳቀው ሳቀ። ያ የመንደር ውሻ ሲያላዝን ሰማና
ይሄ ሟርተኛ ያሟርትብኛል በል፣ ማን ይፈራል ሞት? አጋፋሪ እንደሻው መሰልኩት እንዴ?
አለ። በሳቁና በእንባ ውስጥ አጋፋሪ እንደሻው መጽሐፍ ውስጥ ያሉ ገጸ ባህሪ ብቅ ብለው ታዩት። በ66 ዓመታቸው
እኔ አባ ፍታው ልጅ ምን ሊደረግ ይሄ ሌባ ጨለማን ተገን አድርጎ የሚመጣ ፈሪ ውላጅ ሞት አያሸንፈኝም
እያሉ ሞትን ለመሸሽ በምድር ዓለም ይንከራተታሉ እና ደራሲውም አብሯቸው ይንከራተታል። ጉብዝናቸው፣ ጥንካሬያቸውና ድፍረታቸው እያስደነቀው፣ ያልሞት ባይ ተጋዳይነት ትግላቸው እያሳዘነው፣ የሚሸሹት ሞት በጉያቸው ተሸጉጦ ባየ ቁጥር እያሳቀው አብሯቸው ይጓዛል። ሞትን ለመሸሽ ስንት ወንዝ አቋርጠው ተጉዘው አንድ መንደር በደረሱ ቁጥር መጀመሪያ ያገኙትን ሰው
ስማ እንጂ የሞተ ሰው አለ
ብለው ይጠይቃሉ።
ከሰላምታ በፊት በሽታስ ገብቷል? አረ አልሰማሁም። እንደው የታመመስ? አንድ አሮጊት ብቻ ታሟል ሲሉ ሰምቻለሁ።
የታባቱ ይሄ መናጢ ሌባ ከዚህም ለስርቆት መጥቷል በለኛ። ማን ቆሞ ሊጠብቀው? ሞኙን ይፈልግ
ብለው በቅሏቸውን በመኮርኮር በኃይል እያሰገሩ በመጡበት ፍጥነት ቶሎ ውልቅ። ስንቃቸውን የጫነው መጋዣ ከኋላቸው ገፍ ገፍ እያለ መንደሩን ጥለው ጭልጥ፣ ሞትን ወደ ኋላ ትተው እሱ ግን እየቀደማቸው። መኖር ለምን እንደሚያጓጓቸው አጋፋሪ አይናገሩም። ደራሲውም ምክንያታቸውን ለይቶ ለማወቅ አልቻለም። አብሯቸው ከአድማስ አድማስ ባሳብ መንከራተት ብቻ። ጓደኞቻቸው የሉም፣ ሁሉም ሞተዋል። አጋፋሪ እንደሆነ ቀብር ደርሰው አያውቁም። ሞት፣ መቃብር፣ የፈረሰ ሰውነት፣ ትል፣ የሲኦል ትል፣ ያገጠጠ አጥንት፣ መቃብር፣ የተካበ ድንጋይና አፈር ካለበት ምን ሊያደርጉ ይደርሳሉ? ጥላቢስ የሞት ጠረን ሽታ አይፈልጉም። ከሩቁ ነው ፊታቸውን አዙሮ የሚሸሹት። የተወለዱበት ያደጉበት መንደር ተለውጧል። ሰማይ ጠቀስ ፎቆች ደሳሳ ጎጆዎችን፣ የተንጣለሉ አስፋልት መንገዶች አቧራማ የእግር መንገዶችን፣ ያሸበረቁ ቡና ቤቶች ጠጅና ጠላ ቤቶችን ተክተዋል። ተራራ የነበረው ሜዳ፣ ሜዳ የነበረው ሸለቆ፣ ጫካ የነበረው እርሻ፣ እርሻ የነበረው ጫካ፣ መንደር የነበረው ቅልጥ ያለ ከተማ፣ የጠራ ከተማ የነበረው ጭር ያለ መንደር ሆኗል። ወንዞችም አቅጣጫቸውን ከጊዜ ብዛት ሳይለውጡ አልቀሩም። ዘለዓለማዊ ለውጥ፣ መወለድ፣ ማደግ፣ ማርጀት፣ መክሰም፣ መሞት፣ ከመሆን ወደ አለመሆን የሕይወት ሕግ። አጋፋሪ ግን አሻፈረኝ ብለዋል። አሃ፣ አሁን ገና ገባኝ። ምስጢሩ ይኖሯል ለካ። አጋፋሪ ለመኖር መብት አለኝ። እኔ ሞቼ ይህችን ፀሐይ ማን ይሞቅልኝ? ይህን ንጹሕ አየር ማን ይተንፍስልኝ? የተፈጥሮን ውበት፣ የጠዋት ጮራን፣ የምሽት ጀንበርን፣ የከዋክብት ጥቅሻን፣ የጨረቃ ድምቀቷን፣ የሕፃን ፈገግታን፣ የጎረምሳን ንቀት፣ ድንፋታና ኩራት፣ የሽማግሌን እርጋታ፣ ብስለትና እውቀት፣ አሁን የባህር ሞገድ መነሳትና መውደቅ፣ የደመናዎችን መዥጎርጎርና መፈራረቅ፣ የበጋ ምንጭ ኮለል ብሎ ሲወርድ፣ የጸደይ አበባ ሲፈነዳ፣ የበልግ እርሻ ሕይወት ሲያረግዝ፣ የክረምት ወንዝ ሲሞላ፣ ንቦች ሲያመሙ፣ ቢራቢሮዎች ውርውር ውርውር ሲሉ፣ አዋፍት ሲዘምሩ፣ የያሬድን ቅዳሴና መዝሙር፣ የአለቃ ገብረሐናን ቀልድ፣ የኮረዳዎቹን ዳሌና ጎጥጉጤ፣ የሰውን ልጅ የስልጣኔ ሂደት ተስፋውንና ሐዘኑን እኔ ሞቼ ማን ያድንቅልኝ ነው የሚሉት። ንጹሕ የማር ጠጅ በብርሌ፣ የዶሮ ዓይን የመሰለ የገብስ ጠላ በሽክና እኔ ሞቼ ማን ይጠጣልኝ? በቅመም እርር ድብን ያለ ዶሮ ወጥ በነጭ ጤፍ እንጀራ፣ በረንዶ ምላስ ሰንበር ባዋዜ እኔ ሞቼ ማን ሊበላልኝ ነው የሚሉት። ይህችን ውብ ሀገር፣ ይህችን ኢትዮጵያ፣ ይህችን ድንግል መሬት አሁን ከቀይ ባህርና ከመሬት መቀነት በትምክህት ወደ ሰማይ መጥቃ ተራሮቿ በግርማ ሞገሳዊ ኩራት ከደመናዎቿ ጋር የሚታከኩባት፣ እግዜሩ በተራሮቹ መንጠራራትና ኩራት ተናዶ በታላቅ ቁጣ በኃያል ክርኑ ቁልቁል የደቆሳትና እንደ ግመል ጀርባ ወጣ ገባ ሆና የቀረች፣ ሕይወት ፈዋሽ የሆነ ቀዝቃዛ አየሯ እየነፈሰ ጤፉን ማሽላውንና ገብሱን ለሽ ቀና እጥፍ ዘርጋ እያደረገ የተፈጥሮ ዳንኪራ የሚያስረግጥበት፣ በምስጢራዊ ድንግል ሸንተረሮቿና ሸለቆቿ ጉያ ውስጥ እያሶሞሶሙ እየተገማሸሩ የሚንሸራሸሩትን ብርማ ምንጮችና ወንዞች፣ ስልታዊ ሙዚቃ እየተከተሉ በደስታ የሚፈነድቁት ዱር አራዊት፣ እልልታ የሚያቀልጡት አዋፍት፣ ሱራፌልና ኪሩቤል ዋሽንት እየተጫወቱ የሚራወጡባቸውን ሜዳዎች፣ መላእክት ፀሐይ የሚሞቀባቸውን ተራሮች፣ ይህቺን ውብ ድንግል ታይታ የማትጠገብ መሬት ለማን ትቼ የት ልሂድ ነው የሚሉት? ሕይወት ትጣፍጣለች፣ ሳልጠግባት ማን ነው ጠግበሃታል በቃ ሊለኝ መብት ያለው? መኖር አለብኝ እና እያንዳንዷ ሴኮንድና ደቂቃ ሕይወቴ ናት፣ የሙጥኝ እላለሁ፣ እምብየው በቃ አልሞትም አልሞትም ነው የሚሉት አይደል እንዴ አጋፋሪ? ወላቃ ሻጋታ ጥርሳቸውን እያሳዩ ሳቁ። እንዴ ምን ያስቆታል?
አንተ ሕይወት።
አይ አጋፋሪ ይቀልዳሉ መሰለኝ። አይ መኖርም አለመኖርም አንዱ በሌላው ውስጥ ያለ ነገር ነው። ሕይወት በሁለት ዘላለማዊ ጨለማዎች መካከል ያለች ቅጽበታዊ ብልጭታ ናት። ሕይወትና ሞት የአንድ ሳንቲም ሁለት ገጽታዎች ናቸው። ቁም ነገሩ ግን ይሄ አይደለም። ዋናው ነገር ለውጥ የተፈጥሮ ሕግ መሆኑን ከማወቅ ላይ ነው። የማይለወጥ ነገር የለም። መወለድ፣ ማደግ፣ መኖር፣ መክሰም፣ መሞት ያለ የነበረ ወደፊትም የሚኖር ሂደት ነው። መሆንና አለመሆን እኮ አይነጣጠሉም። ይህን የተፈጥሮ ሕግ ለመለወጥ ምንም ኃይል የለንም እኮ። የሕይወት ወይም የመኖር ፍጻሜ ሞት ከሆነ የማሰብ ችሎታ፣ ተስፋ የማድረግ፣ የመፍጠርና የማፍቀር ተሰጥኦ ላላቸው የሰው ልጆች ሁኔታው ጭካኔ የተሞላበት ከንቱ መፍጨርጨር ሆኖ የሚታይ ይመስላል ነው የሚሉት አይደለም? ሽበታ ምሪዛቸውን እየጎነተሉ ምንድነው እኮ የሚያስቆት?
አንተ ሕይወት ሳቅህ ራሱ ያስቀኛል።
ትላልቅ ጆሮዎቻቸው እስኪነቃነቁ ድረስ ሳቁ።
እሺ እሺ፣ ቆይ እሺ፣
ሕይወት በሁለት ዘላለማዊ ጨለማዎች መካከል ከመቅጽበት ብልጭ ብላ መልሳ ድርግም የምትል ብልጭታ ናት። በዚህችም ብልጭታ ደስታና መከራ፣ ሐሴትና ስቃይ አለ። መኖር ደስታ ነው፣ ሞት ደግሞ ስቃይ ነው። መውደድ ደስታ ነው፣ መለየት ደግሞ ስቃይ ነው። ስለሆነም ምንም እንኳን ለውጥ የተፈጥሮ ሕግ ቢሆንም፣ መወለድ፣ ማደግ፣ ማርጀት፣ መክሰምና መሞት ቢኖርም የመኖር ትርጉም ደስታን መጨመርና በአንጻሩ ደግሞ መከራና ስቃይን መቀነስ ነው። ደስታን መሻት፣ ስቃይን መቀነስ የተፈጥሮ ሕግ ነው። እንዲህ ነው የሚሉት። ሆኖም ደስታና ስቃይም ቢሆኑ ተነጣጥለው ሊታዩ አይችሉም። መኖር ካለ መሞት ይኖራል። ራሱን ያዳነ ይሞታል ይል የለ መጽሐፉ። ለመኖር መታገል ግዴታ ነው፣ ይገባኛል። መኖርን መምረጥ ሞትን መፍራት ላይሆንም ይችላል። ግን እርስዎ ዝም ብለው ሞትን የሚፈሩ መሰለኝ።
ነገር ያልጣሞትም መሰለኝ። እርግጥ ቁም ነገሩ መኖር ብቻ አይደለም። መኖርማ ጎመንም እንስሳትም ይኖራሉ።
ከህይወት ስልትና ሂደት ጋር መሽከርከር ማለት ነው ህይወት። እና ዘላለም ከህይወት ሂደት ጋር እየተሽከረከሩ ለመኖር ይፈልጋሉ አይደለም እርሶ? ግን ማወቅ ያለቦት ሌላ ነገር አለ። ተፈጥሮ ለእንደኔና ለእንደርሶ ያሉ ግለሰቦች ደንታ የላትም። ተፈጥሮ የምታተኩረው በዘር ላይ ነው። ስለዚህ ተፈጥሮ የግለሰቦችን መወለድና መሞት፣ የነገሮችን እድገትና መክሰም አታውቅም። ሕይወት ያልፋል፣ ትውልድ ይተካል። ፀሐይ ትወጣለች፣ ትጠልቃለች፣ ሕይወት ይቀጥላል። ዘለቄታ ያለው ዘር ነው፣ ግለሰብ አይደለም። ስለዚህ ሞትን አመልጣለሁ ማለት ዘበት ነው ነው ምሎት።
እስቲ አታስቀኝ፣ እስቲ አታስቀኝ። ሁሉም ነገር ያልፋል ነው የምትለኝ? በዚህ ዓለም ላይ ዘለቄታ ያለው ነገር ምንም የለም ነው የምትለኝ? ሰማይ፣ ምድር፣ ፀሐይ፣ ከዋክብት፣ ጨረቃ በፊት አልነበሩም? አሁንስ የሉም? ወደፊትስ አይኖሩም? ምነው ሰው ብቻ? ወቸው ጉድ!
እንዴ እነሱ አያልፉም ያለው ማን ነው?
ሲያልፉ አላየንማ፣ ሲያልፉ አላየንም፣ ሲያልፉ አላየንም።
እና ቆይ ፀሐይ ወይም ከዋክብት ወይም ጨረቃ መሆን ይፈልጋሉ? መፋጠጥ ከሞት ጋር እ?
አንተ ወደ መቃብሬ ልታወርደኝ አትቸኩል። የኔ ወደ መቃብር መውረድ አንተን የትም አያደርስህም። ዘራፍ ብያለሁ። ሞት አያሸንፈኝም። የታባቱስና ፋለመዋለሁ።
በዓለም ውስጥ አንድ አይነት ስርዓት ያለ ይመስላል። የከዋክብት ንቅናቄ፣ የምድር መዞር፣ የወቅቶች መፈራረቅና የሰው ልጅ ሕይወት ዑደት። ግን የሰው ሕይወት ራሱ መላቅጡ የጠፋ ነው። ሁሉም የራሱ አቋም፣ አመለካከትና ስሜት አለው። የራሱን መብትና ፍላጎት ብቻ ለማክበር ይፈልጋል።
አብዛኛውን ጊዜ የሌላውን መብትና ፍላጎት አንዳንዴም የራሱን ጭምር ባለማወቅና ባለማጤን። ግን የምንኖራት ሕይወት መጨረሻ ምን እንደሆነች ሁላችንም አናውቅም። ማዕበል ከሚያንገላታት መርከብ ላይ አብረን የምንጓዝ ፍጡራን ነን። የጉዟችን ፍጻሜ ላይ ስንደርስ ግን እያንዳንዳችን ብቻችንን እንቀራለን። ብቸኛ በረራ ወደ ዘለዓለማዊነት። እና ቆይ እርሶ ብቻዬን አልሄድም ነው የሚሉት አይደል? ደራሲው ትንግርት ነው ብሎ ወደ ጠረጴዛው እያነጠሰ ተመለሰ። ግጥጥ ፍጥጥ እንደ አጋፋሪ እንደሻው ድርቅ ግትር ጠብ የሚል ነገር የለም። ሐሳቡን በቃላት ወረቀት ላይ ለማስፈር አልቻለም። ሰብለ መታ ከፊቱ ድቅን። አቤት ፈገግታዋ ልብ ያሞቃል። ምን ከርቤ ላጢስ? በየትኛው አምላክ ወይም ዛር፣ በየትኛው ተራራ ወይም ምኩራብ ላይ ምን መስዋዕት ልሰዋ? ማንን ምን ብዬ ልማጸን? ለየትኛው አምላክ ወይም ሰይጣን ልስገድ? የማንን ስም በምን ቃላት ልጥራ? የመፍጠር ጧፍ በርቶ ጽርሐ አርያም እንዲታየኝ አለ። ምንም አዲስ ሐሳብ አልተከሰተለትም። አጋፋሪ እንደሻው ምን እንደሚያደርጋቸው አልተገለጸለትም። እንዲህ እኔው ፈጥሬያቸው የማደርጋቸው ነገር እንዴት ይጠፋኛል? ፈጣሪያቸው መሆኔን ዘነጉት ወይስ ከአንተ የበለጠ ሕይወት አለኝ ማለታቸው ነው? አለ። የሚያደርጋቸው ነገር አልታያለው። ይልቅ ሰብለ ፀሐያማ ፈገግታዋን እያሳየችው እጇን በማውለብለብ ከሩቁ ስትጠራው ወደ ሕይወት ምንጭና ስትለው ታየችው። አንዳንዴ ብቅ ብላ ትታየዋለች። ሰብለ ወርቅ። የሰብለ ስዕል በድንገት ከወረቀቱ ውስጥ ብቅ፣ ከቃላቱ መሃል ብቅ፣ ከአረፍተ ነገሮቹ መሃል ቁልጭ እያለ ይታየዋል። ግን አይቆይም። ምስሏ እንደ ሰላቢ አሽኮርምሞት ውልብ ጥፍት ይልበታል። ተይኝ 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 ባክሽን ሰብለ ተይኝ። ወከክ የሚያደርግ ፈገግታ። ተይኝ ብዬሻለሁ፣ ተይኝ ብዬሻለሁ። ፈገግታዋ በይበልጥ ቦግ። በሰላም በሰላም ባልሽን አቅፈሽ ለምን አተኝም ሰብለ? ምን ታደርጊያለሽ ከሐሳቤ ጓዳ? ምን ታደርጊያለሽ ጭንቅላቴ ውስጥ? የታችኛዋ ከንፈሯን ጣል፣ እንቁ መሳይ ጥርሶቿን ብልጭ። ደግሞ ስለ መጽሐፌ ምን ተሰምቷት ይሆን? ደሞስ ቆይ ለምን ሰጠኋት? የሚጽፈውን ሁሉ ለምን እንደሚያስነብባት አይገባውም። ደራሲው በሐሳቡ ከሰብለ ወርቅ ጋር ለመጫወት ጊዜ አላገኘም። ጽጌ ከእንቅልፏ ነቅታ እንደገና ብቅ። ደራሲው አንድ አይነት መንፈስ መስላው ድንግጥ። ሻሿ ተፈቷል። ጸጉሯ ተበታትኗል። አንድ ጡቷ ከሌሊት ልብሷ ውስጥ አፈትልኮ ወጥቶ ይታያል። ደረቷ ትኩስ እንደተላጠ ሽንኩርት ያንጸባርቃል።
ለራስህ እንቅልፍ አጥተህ እኛንም እረፍት ባትነሳን ምን አለበት?
አለችው። ምን አጠፋው? አላት በጎረና ድምፅ።
ደግሞ ንፋሱ እንዲህ አገሩን ሲደበላልቅ ልጁን ሄደህ አይዞህ ብትለው ነውር ነው?
ምን ይሆናል ብለሽ ነው የተቸገርሽው? ንፋስ ይዞት አይሄድ ወይስ ጣሪያው ተደርምሶ ይወድቅበታል ብለሽ ነው? የምላስ ወለምታ በቅቤ አይታሽም አሉ። ስለ ቤቱ ጣሪያ መደርመስ በማንሳቱ ተጸጽቶት ሽምቅቅ አለ። ስለ መኖሪያ ቤት ካነሳች መቆሚያ የላትም።
ጣራ ያንጠባጥባል። ግድግዳ ውሃ አዝሎ ኩፍ በማለት በዘነበ ቁጥር ያመረቅዛል። መስኮቶቹና መዝጊያዎቹ አመለኞች ናቸው። እሺ ብለው አይዘጉም። ሽንት ቤት ተራ መጠበቅ ከዳቦ ቤት ወረፋ ይብሳል። የቤት ወለል ቢወለውሉት አይጸዳ፣ ዘላለም አመዳም መስሎ እጀ ሰባራ ያደርጋል። የመንደሩ ፍሳሽ ሁሉ መጥቶ የሚተኛው ደጃፋችን ላይ ነው። ጉልበቴ፣ ሰውነቴ በዚህ ቤት ላይ አለቀ። ልጁም በየጊዜው በጉንፋን ይሰቃያል። ተስቦ ወይም ወረርሽኝ አንድ ቀን ሳይገለው አይቀርም። እርፍ ግልግል። ይህንኑ አይደለም የምትጠብቀው የኛ ደራሲ? ቤት መስራቱ ይቅር፣ መቼም እኔና ልጄ ለዚህ አልታደልንም። ሬሳችን በወግ የሚወጣበት ቤት ይኖረናል ብለን አናስብም። ቀበሮ ጉድጓድ፣ ወፍ ጎጆ አላቸው። እኛ ግን አንገታችንን የምናስገባበት ቀዳዳ የለንም። ሌላ ቤት ክራይ ለመፈለግ እንኳን ጊዜ የለህም። ዘወትር ከምትጽፈው ብዕር ጠብ ያለልን ነገር ቢኖር መከራና ስቃይ ብቻ ነው። አትጮሁብኝ፣ ልጁን አስወጭልኝ።
ተሰቃይቶ ተጨንቆና ተጠቦ ኑሮ እንደ ልባችን የምንተነፍስበት ቦታ እንኳን የለንም። ዝግት ድፍን መቃብር፣ የመቃብር ኑሮ።
ማለቴ እኮ ጽጌ፣ አለ ደራሲው የባለቤቱን ሐሳብ ለማሳከር። ስለ ቤት አላነሳችም። ስለ ህመሟ ታነሳብኝ ይሆን? ምንዋን ይሆን ዛሬ ደግሞ ያመማት? ያላዛት በሽታ የለም። ቤቱ፣ ግድግዳው፣ ጣሪያው፣ ወለሉ፣ አልጋው ከእርሷ ጋር ዘውትር ያቃስታል። ወይስ የትኛው ሐኪም ቤት እንሂድ ልትለኝ ይሆን? ማን ይሆን አዲስ ሐኪም መጥቷል ወይም ተአምር የሚሠራ አዲስ ጠበል ተገኝቷል ያላት? ደራሲው አንገቱን ደፍቶ ጆሮ ዳባ ልበስ ብሎ ቆመ። የያዘችውን ቁራጭ ወረቀት ሰጠችው። ወረቀቱን ከእጇ ተቀብሎ ሳያነብ የምን ወረቀት ነው አላት።
ሀጂ ሙስጠፋ ናቸው የላኩት
አለችው። የሐጂ ሙስጠፋን ደብዳቤ ባያነብም ምን እንደሚፈልጉ ያውቃል። በወጣ በገባ ቁጥር ደጅ እየጠበቁ አላስወጣ አላስገባ እያሉ የሚያስቸግሩት አንሶ አሁን ደግሞ በደብዳቤ ጀመሩኝ እያለ ወረቀቱን ገለጠ።
አቶ ሲራክ፣ በአላህ ብለህ ቤቱን ልቀቅልኝ። እንደምታውቀው ቤቱን ስለመረጥኩ አበል አላገኝበትም። ከቤቱም ከአበሉም ሳልሆን እንዴት በስተርጅና ባዶ እጄን አመዳፋሽ ሆኜ ልቅር? በአላህ ብለህ በአላህ ብለህ ፍረደኝ። ሐጂ ሙስጠፋ።
ሲራክ ደብዳቤውን ቡጭቅጭቅ አድርጎ ጣለና
ይህንን መጽሐፍ ሳልጨርስ ንቅንቅ አልልም
አለ። የፈራው አልቀረለትም።
ምን አለ ይህን ቤት ለቀን ብንሄድ፣ ከቤቱ ወይም ከሰፈሩ ጋር አልቆረብክ
አለች ጸጉሯ ላይ የማይረጋው ሻሿን እያስተካከለች።
ቆርቤያለሁ።
እኔንም ልጄንም ልታስወጋን ነው። ለሌላ አይደለም። አንድ ነገር ቢደርስብን ምን ትጠቀማለህ?
እንዴ ምንድን ነው የሚደርስባችሁ? ቆይ
ጫት እየበሉ ሲረግሙ የሚያድሩት ማንን መሰለ? እኛኑ ነው። የውሃ ጠብታ እያደር ድንጋይ ይበሳል አሉ። እርግማንም እንደዚሁ ነው።
ሐጂ ሙስጠፋን የሚለመን እግዜር እኔን የማይሰማ ከሆነ ምን አለ? እኔም ወዳጃ ተቀምጬ ጫት እየበላው አደነቁረዋለሁ እና ፍርዱ ያኔ ይታያል
አላትና ወደ ድርሰቱ ሊመለስ ሲል ስለ ቤቱ ትታ
አልጋው አስጠልቶሃል መሰለኝ
አለች።
የዘፈን ዳርዳሩ እስክስታ ነው ይላሉ
አለና በልቡ
የሰላም እንቅልፍ የሚተኙ እድለኞች ናቸው
አላት። አንገቱን ደፍቶ ከጫማው ውስጥ ሾልኮ የወጣውን የአውራ ጣቱን ቆልማማ ጥፍር እየተመለከተ እንደፈራው
እሱን እኮ ነው የምልህ
ብላ ጀመረች።
ይህ ቤት ሰላም እንደማይሰጠን እኔስ መች አጣሁትና። ሞኝ መሰልኩ? ሞኝ አይደለሁም። ተገንዝቤዋለሁ። ቆይቷል ከተገነዘብኩት። እኔም ሆንኩ ልጄ ሰላም አንሰጥህም። ከኛ ጋር ሰላም የለህም። ባይገባ ነው እንጂ እንዳንተው እኛም ሰላም የለንም። ካንተ ንቀት ሌላ የሀጂ እርግማን ሰላም ነስቶናል። ሞቱ ነው የምትለን? ከዚህ ቤት ሰላም ጉዳይ ነገር አለሙ አብቅቷል። የተከፈለ ቤት አይቆምም አሉ። የተከፈለ ልብም ማደሪያ የለውም።
የኔም ቤት ባላሰብኩት መንገድ ነው የመጣሽው። እኔ እኮ ለማለት የፈለግኩት
ተው እባክህ፣ ማለት የፈለግከውን ብለሃል። አፍ ሲያመልጥ ጠጉር ሲመለጥ አይታወቅም ይላሉ። ስታስብ የነበረውን ነው እንጂ የተናገርከው።
ደራሲው ጸጉሩን ነጨ። ጸጉር መንጨት ዋጋ ያለው ይመስል።
አልገባሽም፣ አንቺ ፈጽሞ አልገባሽም፣ ሊገባሽም አይችልም።
ደንቆሮ ነኛ፣ ደንቆሮ ነሽ በለኝ። ይሄ ነው የቀረ። ያንተን አባባል ቀርቶ የዝንብ ጠንጋራ አውቃለሁ።
አረ ደንቆሮ ነሽ ማለት አይደለም።
ታዲያስ?
ቆይ እንጂ አድምጭኝ እንዴ፣ እንደማመጥ እስቲ ቆይ።
የምን መደማመጥ ነው? ሰላም ያጣ ሰው ይቆርጣል። እንደማመጥ ብሎ ነገር መደማመጥ ቀርቷል፣ አክትሟል። ድሮ ቀረ ልጄ።
ኦፋ
ኦፍ ራስህ።
የሰላም እንቅልፍ አግኝቶ የሚያድር ሰው እድለኛ ነው ስል ምን ለማለት እንደፈለኩ አልገባሽም። ባጭሩ ሐሳብ አለብኝ ማለቴ ነው።
እኮ ያንተ ሐሳብ ሁልጊዜ ውጭ ነው። እኔ ዕቃ ነኝ። ስለ እኔ ታስባለህ አላልኩም። ያንተ ሐሳብ ወደ ውጭ ከኮበለለ ጊዜ የለውም። አንተ ምን ታደርግ? እኔ በገዛ እጄ ነው ራሴን ዕቃ ያረኩት።
እባክሽ ጽጌ በፈጠረሽ እንደ መንደር ጠበቃ ነገር አጠምዝዢ። ሐሳብ አለብኝ ስል ስለ መጽሐፍ ያስባለሁ ማለቴ ነው።
የጀመርኩትን ከፍጻሜ ማድረስ አለብኝ። ይህን ለማድረግ ደግሞ ሙሉ ጉልበትና አእምሮዬን መጠቀም አለብኝ።
መጽሐፍ ዶሮን ሲያታልሏት በመጫኛ ጣሏት አሉ። መጽሐፍ ነው ዘወትር የሚያስመሽህ እ? መጽሐፍ ነው መሸተኛ ያደረገ እ? መጽሐፍ ነው ቤት በገባህ ቁጥር እንደ ህልም እየታየ የሚደብትህ፣ ቤት ያፈራው እህል እንዲያቅርህ የሚያደርግህ፣ እንቅልፍ ነስቶ አልጋህን የሚያስጠላ፣ ቤት በገባህ ቁጥር የሚያነጫንጭ የሚያስኮርፍ፣ እኛን ማየት የሚያስጠላ መጽሐፍ ነው አይደለም? ሰው የልቡን ሲነግሩት የኮረኮሩትን ያህል ይስቃል እኮ። ለሳቀው እንጂ በልጅ አማሃኝቶ ይበላዋል አንጉቶ ይባላል። ለጠባይህ መለወጥ ሌላ ምክንያት ብትፈልግ ይሻልህ ነበር። ሆድ ሲያውቅ ዶሮ ማታ አሉ። መጽሐፍ ብሎ ነገር አይዞ አትጨነቅ። ቤቴ አስጠልቶኝ ነው፣ ልቤ ወደ ውጭ ኮብልሎ ነው፣ ማርታ ስስ እያለችኝ ነው ብትል ምንኛ ባማረብህ።
ጽጌ፣ ምን እንደምትይኝ አልገባኝም።
እንዴት ብሎ ይገባሃል? ልብ ያለው ማርታ ጋር ታዲያ አይምሰልህ። እንዲህ እንደቀለድክብኝ አትቀርም። እኔም ተራዬን እቀልድብሃለሁ። ለአንተ የዘነበው እድል ለእኔም ያካፋል። እቃ ሆኜ አልቀርም። ስታገባኝ የገባህልኝን ቃል ታስታውሳለህ? ምን ልብ አለህና ነበር እንዲህ ቅርብ ነው የተረፈኝ ሀዘን ብቻ ነው፣ ውርደት ብቻ ነው። ቤቴን ማክበር ባል መውደድ ያዋርዳል። ቤተሰቤን ልጄን ማለት ቀና ደፋ ማለት ያስነቃል። አይምሰልህ። ባንተ ቤት ነው ርካሽ አሞሌ ጨው የሆንኩት። ግን አትሳሳት። እኔም ለባብሼና ግጬ በወጣ ሺ ያስከትላለሁ። ደሞ ለአዲስ አበባ ወንድ።
እሳታዊ የሰይጣን ምላስ፣ ወላፈኑ ከሩቅ የሚጋረፍ የሚንቀለቀል የገሃነመ እሳት፣ የእሳት ላንቃ፣ ሲኦል የወረደች ነፍስ፣ እረፍት የማይሰጥ የሲኦል ትል ነደደ፣ ተቃጠለ፣ ቦጋለ። ደራሲው
እና ታዲያ ምን ያዘሽ? መንገዱ ሰፊ ነው፣ ሂጂ፣ ደንታ የለኝም። ልጃገረድ ሆነሽ ያገባሁሽ መሰለሽ እንዴ? የተገናኘነው ሰራተኛ ሰፈር ነው። ከፈለግሽ ደግሞ።
ጽጌ ወገቧን ይዛ ሻሿን እየነቀነቀች
ጥሩ፣ ይህንኑ ነበር ካንተ የጠበኩት። ለውለታዬ ሆነ ሰራተኛ ሰፈር ብታገኘኝ ታዲያ እግር ላይ ወድቄ አላገባኸኝ፣ ለምነህ ነው ያገባኸኝ። እንደ ማርታ የሚኒስቴር ልጅ አለመሆኔን እንደ እርሷ ያልተማርኩ መናጢ ድሃ መሆኔን እያወቅህ ነው ያገባኸኝ። ታስታውስ እንደሆነ እኔም ነግሬህ ነበር፣ አይሆንም ብዬ ነበር። ግን አንተ ምን አልክ? ግድ የለሽም ሴተኛ አዳሪ የሆንሽው ወደሽ አይደለም፣ ችግር አስገድዶሽ ነው። ያለፈው አለፈ፣ ሞተ፣ ተረሳ። የሰው ማንነቱ የሚለካው ባለፈው ኑሮ ሳይሆን አሁን ባለው አቋሙ ነው። እኔ ከወደድኩሽ ጽጌ እንዲህ ነበረች ቢሉ ደንታ የለኝም እያልክ ነው ያግባባኸኝ። እሺ ያልኩለት ምን አለ ምላሴን በቆረጠው።
ጽጌ በአንድ ፊት እሳታዊ ምላሷን እያንቀለቀለች በሌላ በኩል እምባዋን እያዘራች ስትጮህበት ደራሲው የሚቆምበት የሚቀመጥበትና የሚገባበት ቀዳዳ ጠፍቶ ሲጨነቅ ቆየና ግንፍል ሲልበት እያፈጠጠ ሲስቅበት የነበረውን ነጭ ወረቀት ቡጭቅጭቅ አደረገው። ድርሰት፣ ውበት፣ ኪነት፣ ድርሰትና ሕይወት
ኤጭ
ብሎ እጁ ውስጥ የቀረውን እፍኝ ብጫቂ ወረቀት ወደ ላይ በተነው።